የማይታለፍ የሚመስሉ ሳንካዎችን በብልሃት ተሻግረው ሴትነት ጥንካሬ ሆኗቸው በዓለማችን ባሳለፉት የሕይወት ጎዳና ለበርካቶች የጽናት ተምሳሌት መሆን የቻሉ ስኬታማ ሴቶች እጅግ ብዙ ናቸው። በኢትዮጵያም ውጣ ውረዶችን ወደ መልካም እድል ቀይረው ስኬትን የተጎናጸፉ ሴቶች በርካቶች ናቸው። ከነዚህ መካከል የመጀመሪያዋ ሴት የስዕል ኤግዚቢሽን በማድረግ የሚታወቁት ሎሬት አርቲስት ደስታ ሀጎስ በሚሰሯቸው የኪነ ጥበብ ስራዎች የሴቶችን ብርታትና ጽናት እንደሚገልጹ ይናገራሉ።
መጀመሪያዋ ሴት አርቲስት ኤግዚቢሽን ብቻዋን ያደረገች እዚህ ሀገር እኔ ነኝ። ጥሩ የስራ ጊዜ ነው ያሳለፍኩት። ጥሩም ውጤት አግኝቻለሁ። ሴቶች በርትተው መስራት እንዳለባቸውና በርትተው የሰሩትን ውጤት ለሕዝብ ማሳየት ደፍረው ማቅረብ እንዳለባቸው፣ ምንም ተስፋ መቁረጥ እንደሌለባቸው፣ እንዳልቆረጡ እና በጣም በጥሩ ሁኔታ እየሄዱ እንዳሉ፣ ለወደፊት ደግሞ በበለጠ እንደሚሄዱ ነው የሚያሳየኝ ለኔ።
በኢትዮጵያ ልክ እንደ ሎሬት አርቲስት ደስታ ሀጎስ በስዕል ስራቸው የተወደሱ ሴት ሰዓሊያን ይገኛሉ። የዓለም አቀፍ ሴቶች ቀንን አስመልክቶ የትናንቷ ጥበበኛ ለዛሬዋ መደላድል ለነገዋ መሰረት ናት በሚል መሪ ቃል የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከሴት ሰዓሊያንና ቀራጺያን ማህበር ጋር በመተባበር ያዘጋጀው የስዕል አውደ ርዕይ ይፋ ሆኗል። የኢትዮጵያ ሴት ሰዓሊያን ማህበር ዓለም አቀፍ የሴቶች ቀንን በማስመልከት የሴቶችን ብርታት የሚገልጹ የጥበብ ስራዎች ይፋ ማድረጉን የማህበሩ ፕሬዝዳንት ሰዓሊ ስናፍቅሽ ዘለቀ ተናግረዋል።
በጥበባችን ለማክበር ነው የፈለግነው። ስለዚህ ይህንን ጥበብ ይዘን ነው የኢትዮጵያ ሴት ሰዓሊያን ማህበር ለማዘጋጀት እንትን ያደረገውና ህዝብም ይማራል ብዬ አስባለሁኝና ብዙ ስራዎቻችን ሴት ላይ የተመረኮዙ ናቸው። ስለዚህ ሴት ምን ያህል እንደምትለፋ፣ ሴት እናት እንደሆነች፣ እህት እንደሆነች፣ ሚስት፣ ልጅ እንደሆነች ይሄንን ሁሉ አጽንኦት ለመስጠትም ነው።
የስነ ጥበብ ስራ የሚያስተላልፈው መልእክት የጎላ መሆኑን የገለጹት የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፍ ምክትል ኃላፊ አቶ ሰርጸፍሬ ስብሐት በዘርፉ ለሴቶች ማነቆ የሆኑ ችግሮችን ለመፍታት እየተሰራ መሆኑን ገልጸዋል።
በዓለም አቀፍ ደረጃ የሚታወቁ የስነ ጥበብ ስራዎችን ያበረከቱ ታላላቅ ሰዓሊያትን ማግኘት ማየት ችለናል። አሁን በተለይ ወጣት practitioners በአሁን ሰዓት በርከት ያለ ስራዎቻቸውን በተለያዩ ኤግዚቢሽኖች በማሳየትም እያየን ነው። ይሄ በጣም የሚያስደስት ለውጥ ነው። ይሁን እንጂ አሁንም መንገዱ አልጋ በአልጋ ነው ማለት አይቻልም። በአጠቃላይ በ visual art ወይም በእይታዊ ጥበባት በኩል ያለው ባህላችን ጥቂት ይቀረዋል። የስነ ጥበብ መስሪያ ቁሶች በውድ ዋጋ ነው እዚህ ሀገር ላይ የሚገቡት። እስካሁን ድረስ የቀረጥ ጫናቸው እንዳለ ነው። የመስሪያ ቦታዎች፣ ስቱዲዮዎች በከተማችን ላይ ለሴቶቹም ለወንዶቹም በጣም በጣም አስቸጋሪ ናቸው። በተለይ ሴቶች በዚህ ይፈተናሉ። እንዲሁም ደግሞ እነዚህን የጥበብ ስራዎቻቸውን የሚያቀርቡባቸው የስዕል መታያ ወይም ማሳያ ቦታዎች፣ ጋለሪዎች አሁን ተስፋ ያገኘንበት ትልቁ የእንጦጦ ጋለሪ በመመረቁ ደስታችንን ብንገልጽም እንደ ጥበቡ ግዝፈትና ስፋት ግን በቂ ነው ማለት አይቻልም። በጣም ብዙ በርካታ ማሳያዎች ያስፈልጉናል። ከዚህ አንጻር ቢሮአችን ባለፉት 2 ዓመታት በዚህ በ visual art section በተለይ ስራዬ ብሎ አስቦ እየሰራ ይገኛል።
ሴትነት ጽናት ነው በማለት የሚገልጹት ሰዓሊያን በሕይወት መንገድ ለሚገጥሙ ፈተናዎች እጅ ሳይሰጡ ሴቶች ሊተጉ ይገባል ሲሉ ተናግረዋል።
በኢኮኖሚ ማነስ የተነሳ ጊዜያዊ ገንዘብ የምታገኝበት እየገባች ብዙ ትልልቅ ነገር ቀርቶብናል። ከዚህ ወዲያ አንደኛ በኢኮኖሚ ማደግ አለብን፣ ሁለተኛ መደጋገፍ አለብን። ሴቶች ደግሞ መበርታት ነው ያለባቸው።
ሴቶች በርቱ ነው የምለው። በቃ ምንም አቅም አላችሁ፣ መበርታት አለባችሁ ነው የምለው። ወደኋላ ማለት የለብንም። ሁላችንም ብንሆን መስራት የምንችለውን ያህል መስራት አለብን ብዬ አስባለሁ።
የስዕል አውደ ርዕዩ ከየካቲት 29 እስከ መጋቢት 15 ድረስ ለሕዝብ እይታ ክፍት ሆኖ የሚቆይ መሆኑ የተገለጸ ሲሆን አውደ ጥናትም እንደሚካሄድ ተመላክቷል።